ሰላም፣ እንዴት ናችሁ? ከቢኤችቲቪ አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬ አሁን ማምሻውን እየተሰሙ ያሉ አዳዲስ መረጃዎች አሉ። የአሌሃንድሮ ገርናቾ ጉዳይ ደግሞ በከፍተኛ ሁኔታ መነጋገሪያ እየሆነ ነው ያለው በዚህ ሰዓት ማለት ነው። አሁን በወጣ መረጃዎች መሰረት ቼልሲ ለማንቸስተር ዩናይትድ ይፋዊ የ35 ሚሊዮን ፓውንድ ጥያቄ አቅርቧል። ከጥቅማ ጥቅሞችና ቦነሶችን ጨምሮ እስከ 40 ሚሊዮን ፓውንድ ድረስ ሊደርስ የሚችል የገንዘብ ክፍያ ለአሌሃንድሮ ገርናቾ በይፋ አስገብቷል ለማንቸስተር ዩናይትድ። ማንቸስተር ዩናይትድም ይሄን ሊቀበል ከጫፍ ደርሷል ማለት ነው። ይህ የሚያመለክተው በሚቀጥሉት 24 ሰዓት ውስጥ የአሌሃንድሮ ገርናቾ ጉዳይ የሚቋጭ ይሆናል። ወደ ቼልሲ የሚሄድበት እድሉ እውን በእርግጠኝነት በቃ እውን እየሆነ መምጣቱን አሁን እንግዲህ በሰበር እየወጡ ያሉ መረጃዎች እየተናገሩ ነው ያሉት። የአሌሃንድሮ ገርናቾ ከዚህ በፊት እንደምታውቁት ከቼልሲ ውጪ ሌላ ክለብ እንደማይፈልግ እየተናገረ ነበረ። አሌሃንድሮ ገርናቾ ከብዙ የእንግሊዝ ፕሪሚየር ሊግ፣ የሳውዲ ሊግ፣ የአውሮፓ ባየር ሙኒክን ጨምሮ በጣም ብዙ ክለቦች አቅርበውለት ነበረ። ሆኖም ግን እሱ የሚፈልገው ቼልሲ ብቻ መሆኑን ተናግሮ ነበረ። በዚህ መሰረት አሁን ቼልሲ 35 ሚሊዮን እስከ 40 ሚሊዮን ድረስ ሊጠጋ የሚችል የገንዘብ ክፍያ አቅርቧል ለማንቸስተር ዩናይትድ። ማንቸስተር ዩናይትድም ይህንን ለመቀበል ከጫፍ ደርሷል። ምንም አይነት አማራጭ የለውም። ማንቸስተር ዩናይትድ ከ40 ሚሊዮን ፓውንድ በላይ ለአሌሃንድሮ ገርናቾ የሚያገኝ አይመስልም። ስለሆነ ያው የአሌሃንድሮ ገርናቾን ፍላጎት ቼልሲ ነው እና ሊገባ እንግዲህ ከጫፍ እንደደረሰ አሁን እየተዘገበ ነው ያለው። እስከ ነገ ድረስ የአሌሃንድሮ ገርናቾ ጉዳይ እልባት አግኝቶ ወደ ቼልሲ የሚገባበት ነገር እውን እየሆነ እንደሚመጣ አሁን በወጡ መረጃዎች እየተነገረ ነው ያለው። ሌላው የዣቪ ሲሞን ጉዳይ ነው የምንመለከተው። ዣቪ ሲሞን በጣም አስቸጋሪ የሆነ ነገር ውስጥ እየገባን ይመስለኛል ቼልሲ። ምክንያቱም የዣቪ ሲሞን ጉዳይ ላይ አሁን ደግሞ surprise በሆነ መልኩ ዛሬ ቀኑን እየተነገረ በነበረው ዜናዎች መሰረት ቶተንሃም ሆትስፐር ዣቪ ሲሞንን ለማስፈረም እንቅስቃሴ እንደጀመሩ እየተነገረ ነው ያለው። ለአርቢ ሌፕዚግም እስከ 70 ሚሊዮን ዩሮ ድረስ ለመክፈል ፍቃደኛ መሆናቸውን እየተናገሩ ነው ያሉት። እንደምታውቁት ቶተንሃም ሆትስፐር የመሀል 10 ቁጥራቸው እንደተጎዳባቸው ይታወቃል፣ ጄምስ ማዲሰን። ስለዚህ በሱ ምትክ እንግዲህ ዣቪ ሲሞንን ኮከብ ተጫዋች አድርገው ማምጣት ይፈልጋሉ። ዣቪ ሲሞን እንደምታውቁት ከዚህ በፊት 4 ሳምንት ይመስለኛል፣ ከ4 እስከ 5 ሳምንት ይሄ ዝውውር መስኮት ከተከፈተ ጀምሮ በጣም ብዙ ጊዜ ቼልሲን ሲጠብቅ ቆይቷል። ብዙ ክለቦችንም እምቢ እያለ ሲመልስ፣ ጠብቆ ሲመልስ እንግዲህ እያየን ነበር ያለ ነው። አሁን በወጡ መረጃዎች ግን የዝውውር መስኮቱም ሊዘጋ 4 ቀን ነው የቀሩት። በዚህ 4 ቀን ውስጥ እንግዲህ እስካሁን ድረስ ቼልሲ ይሄ ነው የሚባል ያቀረበለት ነገር የለም። ጠብቅ ብቻ ነው እያሉት ያሉትና ዣቪ ሲሞን ፊቱን ወደ ቶተንሃም ሊያዞር ይችላል። ምክንያቱም ምንም አማራጭ የለም፣ ወደ ፕሪሚየር ሊግ መምጣት ነው የሚፈልገው ዣቪ ሲሞን። ስለዚህ ቼልሲ ደግሞ ጥያቄው ማያቀርብ ከሆነ 70 ሚሊዮን መክፈል አቅም አለው ቶትናም። ስለዚህ ወደ እሱ ሊሄድ የሚችልበት አማራጭ እየተፈጠረ ይመስለኛል በዚህ ሰዓት ያለውና በጣም ይሄ የሚያበሳጭ ነገር ነው ለቼልሲ። ምክንያቱም እስካሁን ድረስ ከአንድ ወር በላይ ነው እንግዲህ ዣቪ ሲሞን ላይ እየተለፋበት ያለው። ይሄ በጣም ምርጥ ተጫዋች ነው። ለወደፊቱም ተስፋ በጣም ከፍተኛ የሆነ የቼልሲ ተስፋ ይሆናል ተብሎ የተጠበቀ ተጫዋች ነው። ይህንን እድል አሳልፎ ለቶተናም መስጠት በጣም አስቸጋሪና በጣም የማይሆን ነገር ይመስለኛል በበኩሌ። ከዚህ በፊትም ቼልሲ እንደምታውቁት የኤሲ ሚላኑን በረኛ ሚኞልን ለማስፈረም ንግግር አድርጎ ጨርሶ ጠብቅ እያሉት ብዙ አቆይተውታል እና 25 ሚሊዮን ዩሮ አንከፍልም በሚል ነው እንግዲህ world class የሆነ ግብ ጠባቂ ነው እንደምታውቁት ማይክ ሚኞል እና እሱን እንኳን ቼልሲ ሳያስፈርም ጠብቅ እያሉት እንግዲህ በዛው ቀርቷል ማለት ነው። መጨረሻ ላይ ባለቀ ሰዓት ሰርዘውታል። ስለሆነ እንግዲህ ይሄ የዚህም የዣቪ ሲሞንም ጉዳይ እንደዛ እንዳይሆን ስጋት አለኝ። ሆኖም ግን አሁንም ቼልሲ ያው አለው የማስፈረም እድል በእርግጥ፣ ሆኖም ግን ቶተንሃም አሁን ለመክፈል ዝግጁ የሆነ የመጣበት ነገር በጣም አስቸጋሪ ይመስለኛል። ለቼልሲ መፍጠን ያለበት ይመስለኛል። ካልሆነ ግን ዣቪ ሲሞንን በቶተንሃም ቤት እያየ ነው እንዳይቆጨን እሰጋለሁ። እንግዲህ ዛሬ ማምሻውን በነገራችን ላይ ብዙ አዳዲስ ጉዳዮች እየወጡ ነው ያሉት። ከዚህም ውስጥ የአክሲል ዲሳሲ ጉዳይ ነው። ከዚህ በፊት እንደነገርኳችሁ አክሲል ዲሳሲና በርንማውዝ ንግግር እንደጀመሩና ወደፊትም በጣም እየሄደ እንደሆነ ንግግሩ ነግራችሁ ነበረ። ሆኖም ግን አሁን ደግሞ በወጣ መረጃ መሰረት የሳውዲ ክለብ እንግዲህ አክስል ዲሳሲን ፈልጎ መጥቷል። ይሄ በጣም አስገራሚ ነገር ነው። ሳውዲዎች እንግዲህ አንዳንዴ አሪፍ የሆነ ክፍያ ይከፍላሉ። ለማይፈለጉ ተጫዋቾች ጥሩ ክፍያ ሲከፍሉ ቆይተዋል። ለጃኦ ፊሊክስ እንግዲህ ምን ያህል እንደከፈሉ ታውቃላችሁ። ወደ 45 ሚሊዮን ፓውንድ የሚጠጋ ክፍያ ለመክፈል ተስማምቶ ነው እንግዲህ የሄደው።
ጃኦ ፌሊክስ እና አሁንም አክስል ዲሳሲ፣ በቼልሲ የማይፈለገው አክስል ዲሳሲ በውሰት ለመውሰድ ነው እንግዲህ ብዙ የእንግሊዝ ፕሪሚየር ሊግ ክለቦችን ቦርንማውዝን ጨምሮ ሲያናግሩ የነበሩት፣ ወይም ደግሞ በጣም በጣም የማይመጥን የተወሰነች ትንሽዬ ክፍያ ከፍለው ነው ለመውሰድ የሚፈልጉት። ሆኖም ግን አሁን የሳውዲ ክለብ እሱን ለመግዛት ብቅ ብሏል። እንግዲህ የሳውዲ ክለቡ ስም ኒዮን ነው። ኒዮን የተባለ የሳውዲ ክለብ እንግዲህ ዝግጅት እያደረጉ ነው ለአክሲል ዲሳሲ የሚገባውን ያህል ገንዘብ ለመክፈል ለቼልሲ እየተዘጋጁ ይመስለኛል። ቼልሲ አይፈልገውም አክሲል ዲሳሲ እንደምታውቁት። ስለዚህ ጥሩ ዳጎስ ያለ ገንዘብ በአክሲል ዲሳሲ ሊገኝበት ይችላል እና አሁን እየወጡ ባሉ መረጃዎች መሰረት ይሄ የሳውዲው ክለብ ኒዮን አክሲል ዲሳሲን ለማስፈረም የገንዘብ ክፍያ ለማቅረብ ዝግጅታቸውን እያጠናቀቁ መሆኑን እየታወቀ ነው ያለው። በነገራችን ላይ ይሄ የዝውውር መስኮት ሊዘጋ 4 ቀን ስለሆነ የሚቀረው፣ አሁን ከዚህ በኋላ በዚች 4 ቀን ውስጥ በጣም ብዙ አይነት ዜናዎች፣ አዳዲስ ዜናዎች በየሰዓቱ በየደቂቃው ሊወጡ ይችላሉ እና አይታወቅም። ይሄም የአክሲል ዲሳሲም ጉዳይ እንደ surprise የወጣ ነገር ነው ማለት ነው። ሌላው የዚህ የታሪክ ጆርጅ ጉዳይ ነው የምንመለከተው። ባለፈውም ታሪክ ጆርጅን ሮማ እንደሚፈልገው አውርተን ነበር። አሁንም ይሄ ዜና እንደቀጠለ ነው። ታሪክ ጆርጅን ሮማ ይፈልገዋል። ሆኖም ግን ቼልሲ እያቀረበ ያለው ግን 25 ሚሊዮን ፓውንድ ክፈሉኝ እያለ ያለው ቼልሲ 25 ሚሊዮን ፓውንድ እና ለወደፊቱ ደግሞ ተጫዋቹን የሚሸጡት ከሆነ sell-on clause ወይንም ከሚሸጡት ላይ የተወሰነ percent እንዲኖረው ቼልሲ እየጠየቀ ነው ያለው ለሮማ ማለት ነው። ሮማ ደግሞ 25 ሚሊዮን ፓውንድ ትንሽ ይበዛብኛል እያለ ነው። ሆኖም ግን እንደ አማራጭ ይዞታል ነው የሚሉት። አሁንም ድረስ ሮማ የገረመኝ ነገር አሁንም ድረስ ጄደን ሳንቾን ይፈልጉታል። ጄደን ሳንቾ ደግሞ ሮማን አልፈልግም እያለ ነው። እኔ ሮማ አልገባም፣ ደሞዜንም አልቀንስም፣ በቃ እቀመጣለሁ፣ ምንም አልሆንም እያለ ነው ያለው። Refuse አድርጓቸዋል። ሆኖም ግን እስካሁን ድረስ እንግዲህ ደጅ እየጠኑ ነው። ጄደን ሳንቾ ቤት የማይሆን ከሆነ ግን ታሪክ ጆርጅን እናስፈርማለን እያሉ ነው እያስፈራሩት ያለው። እሱ ምንም መስሚያው እንግዲህ ምንም እየሰማቸው አይደለም ጄደን ሳንቾ ያለው በዚህ ሰዓት። ሮማዎች በመጨረሻም ግን ታሪክ ጆርጅን ይወስዱታል ተብሎ እየተጠበቀ ነው ያለው። ምክንያቱም እሱ በግልም አናግረውታል። ለንደኑ ላይ ሄዶ ነበር የሮማው ዳይሬክተር። ስለዚህ በደንብ ስላናገሩት እሱ ፈቃደኛ ነው። በነገራችን ላይ ታሪክ ጆርጅ በቋሚነትም ወይ በውሰት ወይ በቋሚም ቢወጣ ምንም የመሰለፍ ዕድል እስካገኘ ድረስ ፈቃደኛነቱን ገልጸዋል። ስለዚህ ሮማዎች የሚያቀርቡ ይመስለኛል። 30 ሚሊዮን ዩሮ የሚበዛበት አይመስለኝም እኔ ለታሪክ ጆርጅ ካለው talent አንጻር፣ በተለይ ደግሞ ጣሊያን ሴሪያ ላይ ሄዶ በጣም አሪፍ ነገሮችን ሊያደርግ ይችላል ብዬ አስባለሁ በበኩሌ። ስለዚህ 30 ሚሊዮን ዩሮ እና ከ sell-on clause ወይንም ደግሞ ለወደፊቱ የሚሸጡት ከሆነ ደግሞ የተወሰነ percent ለቼልሲ ቢሰጡ በእርግጠኝነት ሮማዎች ታሪክ ጆርጅን ያገኙታል ብዬ እገምታለሁ ማለት ነው። ሌላው የዚህ የኒኮላስ ጃክሰንን ጉዳይ ልንገራችሁ። ምክንያቱም ኒኮላስ ጃክሰን ስሙ ከባየር ሙኒክ ጋር ሲያያዝ ቆይቷል። በግልም ስምምነት ላይ እንደደረሰ ይታወቃል። እንግዲህ በግል ጥቅማ ጥቅሞች አሁንም ባየር ሙኒክ ቼልሲን እያናገሩ ነው ያሉት። አሁን ደግሞ አሁን ማምሻውን በወጣ መረጃ መሰረት ቼልሲና ባየር ሙኒክ በጣም ወደ ተቃረበ ደረጃ ላይ እንደደረሱ እየተነገረ ነው ያለው። በጃክሰን ኒኮላስ ጃክሰን ዝውውር በጣም እንደተቃረቡ ነው እየተነገረ ያለው። ምክንያቱም አንድ ቦታ አንድ spot ብቻ ነው የቀረው ቼልሲ። በነገራችን ላይ በውሰት ስድስት ተጫዋቾችን ነው ከእንግሊዝ ፕሪሚየር ሊግ ውጪ በውሰት መስጠት የሚችለው፣ ስድስት ተጫዋቾችን ብቻ ነው ቼልሲ። ስለዚህ አምስቱን በውሰት ሰጥቷል እስካሁን ድረስ፣ የቀረው አንድ ቦታ ብቻ ነው። ስለዚህ በዚች አንድ ቦታ ደግሞ ያለው አማራጭ ትክክለኛ የሆነ ውሰት መስጠት ነው ያለበት። ስለዚህ አሁን እየተነጋገሩ ያሉት ከባየር ሙኒክ ጋር በውሰት ኒኮላስ ጃክሰንን ወስደው ከዛ በኋላ obligation to buy በሚቀጥሉ ዓመት ደግሞ ሊገዙት የግዴታ ግዢነትን ያካተተ ውል ነው እየተነጋገሩ ያሉት። ይህም በጥሩ ሁኔታ እየሄደ ነው፣ ከጫፍ እየደረሰ ነው እየተባለ ነው የኒኮላስ ጃክሰን እና የባየር ሙኒክ ጉዳይ። ኒኮላስ ጃክሰን ባየር ሙኒክን አጥብቆ ነው የሚፈልገው። ቼልሲም ደግሞ ለባየር ሙኒክ ቢሸጠው የተሻለ ይመስለኛል። ምክንያቱም ለእንግሊዝ ፕሪሚየር ሊግ rival ወይንም ደግሞ ለተቃራኒ በጣም ለሚፎካከሩ ቡድኖች ከሚሸጠው ኒኮላስ ጃክሰን በጣም talent ያለው ተጫዋች ይመስለኛል በበኩሌ። በተለይ ደግሞ link up play ኡ በጣም አሪፍ ነው። ከተጫዋቾች ጋር ወደኋላ ተመልሶ እንደ striker ም ቢሆን ወደኋላ midfielder ላይ ተመልሶ የሚጫወተው ነገር በጣም አስፈላጊ ነው። በመከላከል ደረጃ ምንም ሳይሰስት ጉልበቱን የሚሰጥ ምርጥ ተጫዋች ነው። በነገራችን ላይ አጨራረሱ ምናምን ላይ ትንሽ ችግር አለበት እንጂ እየጎላ ይመስለኛል። እኔ በጣም ማዝነው ለዳርዊን ኑኔዝ፣ የሊቨርፑል ዳርዊን ኑኔዝ ከ50 ሚሊዮን ፓውንድ በላይ እንግዲህ ለሳውዲ ከ50 ሚሊዮን ፓውንድ በላይ ሲሸጥ ብዙም አይነት ወቀሳ አልደረሰበትም። ግን ኒኮላስ ጃክሰን ላይ ይሄን ያህል ወቀሳ፣ እንደምታውቁ ኒኮላስ ጃክሰን ያስቆጠራቸው 30 ግቦች ምንም ፔናልቲ ያልተቀላቀለባቸው ጎሎች ናቸው። እና አንዳንዴ ሳስበው የኒኮላስ ጃክሰንን እንግዲህ color ኡን መልኩን አይተው የሚያዳሉ ይመስለኛል እነዚህ ጋዜጠኞች። እና ኒኮላስ ጃክሰን በጣም አሪፍ ተጫዋች ይመስለኛል። እኔ እንደውም ባንሸጠው ደስ ይለኝ ነበረ፣ የሆነ ይቆጨናል ለወደፊቱ ብዬ የማስበው አይነት ተጫዋች ነው። ሆኖም ዞሮ ዞሮ ግን አሁን ኒኮላስ ጃክሰን ከመውጫው ቀዳዳ ጫፍ ላይ ደርሷል። ከባየር ሙኒክ ጋር ቼልሲ እየተነጋገሩ ነው ያሉት። በግል ጥቅማ ጥቅሞች ተስማምቶ ጨርሷል። ስለዚህ አሁንም በሚቀጥሉት 24 ሰዓት 48 ሰዓት ውስጥ የኒኮላስ ጃክሰን ጉዳይ አብረን የምንመለከተው ነገር ነው የሚሆነው። ቪዲዮው ከተመቻችሁ like አድርጉት፣ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ እንዲሆንላችሁ ተመኘሁኝ። ቻው።